በ1928 የካቲት 16 ቀን ነው በአሁኑ አጠራር ሰሜን ሸዋ ዞን ጣርማ በር ወረዳ ማንያምባ ቀበሌ ውስጥ የተወለደው። አባቱ አቶ ወርቁ በዛብህ፣ እናቱ ደግሞ ወይዘሮ አሰገደች ሀብተወልድ ይባላሉ። የመጀመሪያ ደረጃ ትምህርቱን በደብረ ሲና ከተማ አብዬ ትምህርት ቤት ውስጥ እየተማረ ሳለ ቀለም ይዘልቀው ስለነበረ ከተማሪዎቹ መሃል ተመርጦ አዲስ አበባ ወደሚገኘው ኮተቤ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የተላከው። በዛም ሁለተኛ ደረጃ ትምህርቱን አጠናቆ ከአዲስ አበባ መምህራን ማሰልጠኛ በመምህርነት ተመረቀ። በዚሁ ሙያም መጀመሪያ ሐረር መድኃኔ ዓለም ሁለተኛ ደረጃ ትምህርት ቤት፣ በመቀጠል ደግሞ ወደ አዲስ አበባ በመምጣት በተግባረ ዕድ ትምህርት ቤት ውስጥ አማርኛ ቋንቋን ያስተምር ነበር። ማስተማር ሲጀምር የመማር ጉዞ አላበቃም። ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በመግባት ከኢትዮጵያ ቋንቋዎችና ስነ ጽሑፍ ትምህርት ክፍል በዲግሪ ተመረቀ። በጥሩ ውጤትም ትምህርቱን ስላጠናቀቀ በዛው ቀርቶ የዩኒቨርሲቲው መምህር ሆነ። ጥቂት እንዳስተማረ ለሌላ ትምህርት ወደ አሜሪካ ቀናና ትምህርቱን ተከታትሎ ከተመለሰ በኋላ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተመልሶ ማስተማሩን ቀጠለ። ደራሲው፣ ገጣሚው፣ ጸሐፊ ተውኔቱ፣ መምህሩ፣ ሀያሲው ዳኛቸው ወርቁ።
አጠር ያለ ሰውዬ ነው። መካከለኛ ቁመት ያለው ነው። መልከ መልካም አይደለም፣ ደርፎጭፎጭ ያለ ነው። ንግግሩ ትላንትና ከደብረ ሲናና መጽሐፉን ከጻፈበት ከአርማንያ አካባቢ ወይም ከዛ ቁንዲ ከምትባለው ተራራ ከዛ ዙሪያ የመጣ ሰው ነው ይመስላል አነጋገሩ።
ቀጥተኛ ሰው ነው። ከህሊናው ጋር ታርቆ የሚኖር ሰው ነው የሚመስለኝ እና ውሽዋሽ ነገር አይወድም። በቃ ቀጥተኛ ሰው አለ አይደለም፣ እውነቱን ብቻ ተከትሎ የሚኖር አይነት ሰው ነው እኔ እስከማውቀው ድረስ።
በእንዲህ አይነት ቀጥተኛና ግትር ባህሪው ከሚሰራበት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እስከ መባረር ደርሷል ይላሉ በቅርበት የሚያውቁት።
የሚፈልገውን ነገር እውነት ነው የሚያደርገው። ሰዎች እውነት ነው ሲሉት አዲስ አበባ ዩኒቨርሲቲ ምናልባት በወጣ ጊዜ ታሪኩን ታውቅ እንደሆነ ፈጽም የተባለው ነገር እሱ ሕሊናው የማያምንበት ነው። ግን ብዙ ምሁራን በዛ ጊዜ ያንን ነገር ፈርመዋል። ለሆነ ተማሪ grade መስጠት ነው እና ይህን ተማሪ ያን grade ውጤት አልሞላም አለ። ሁሉም ሰው ሞልቶለታል ወይ ሞልቶላቸዋል። አንድ ሁለት ሰዎች ናቸው። እሱ አላደርግም አለ እና ስወጣ ሰዎች ያዩኝ ነበረ። እንትን እኔ ትክክል ነው የሰራሁት፣ ሌሎቹ ግን ስላደረጉት እኔ ስላላደረግኩት እኔ ያጠፋው እነሱ ትክክል የሆኑ አድርገው ያወሩ ነበር ይላል። ያ ሁሉ ሰው ትክክል እንዳልሆነ ስለተስማማበት እሱ ብቻውን ሳይስማማበት ስለቀረ ነው እንጂ እውነቱ እሱ ጋር ነበር የነበረው እኔ እስከማውቀው ድረስ ማለት ነው።
ዳኛቸው ገለል ብሎ የሚኖር ቁጡና ኮስታራ አይነት ባህሪ ቢኖረውም ለጓደኝነት ጥሩ ቦታ ያለው አይነት ሰውም ነበር።
ካመነህ በቃ ወዳጁ ነህ። ግን ምናምን ነገር ዝንፍ ያለ ነገር ካገኘ ግን ይሸሻል። እና በቃ ቀጥተኛ ሰው ነው ነው የምልህ። በህሊናው መሰረት የሚተዳደር ንጹህ ህሊና ያለው ሰው ነው ብዬ ነው እኔ ማምነው። እና ከሰው ጋር ብዙም የማይገናኘው ነጠል ብሎ የሚኖረው ለዚሁ ይመስለኛል። ብዙ ሰው አይስማማውም።
የቅርቡ ነው። ገንዘብ ያበድረው ነበር። ገንዘብ አበድሮት ጋሽ ስብሐት ለአብ ሊከፍል ሲሄድ እኔ እናንተ መሀል ገንዘብ ደግሞ ዋጋ አለው ምናምን ብሎ አይቀበለውም ነበረ።
እንደ ልጆቹ ነው የሚያየው። በነገራችን ላይ የእሱን ጓደኞች ሁሉ የሚቀርበውን እንደ ልጆቹ ነው። እንደውም ከዛ ውጪ ከሆኑ ሰዎች ጋር ምናልባት ሩቅ ግንኙነት ይኖረው አይኖረው አላውቅም እንጂ እኛን ትሪት የሚያደርገን እንደ ልጆቹ ነው። ለሌሎች ሰዎች በር ሳይከፍት ለእኛ ሲከፍት እናውቃለን። ምክንያቱም እንደ ራሱ ልጆች ስለሚቆጥረን ይመስለኛል። እና ከፍቶ ቢያንስ ብዙ ጊዜ መጥሪያ ብሎ ላይከፈት ይችላል፣ ግን የእሱ የልጆች ጓደኞች ከሆኑ ይከፍታል። እና ያ ማለት ልጁን ስለሚወድ ልጆቹን ስለሚወድ ይመስለኛል። እና ብዙ ጊዜም ስለኛ ይጠይቀናል፣ አዋራችን ይጠይቀናል። እንዴ ተዝናኑ እንጂ ወጣ በሉ፣ በዚህ እድሜያችሁ ዘና ካላላችሁ መቼም አትሉም እና በኋላም ህይወታችሁ አይሰምርም አይነት ነገር እንደዚህ ዘና ማለት መጫወት፣ ፈታ ማለት አስፈላጊ እንደሆነ ይናገር ነበረ።
ደሞ ደሞ ዳኛቸው ዘናጭ ነበር። በአደባባይ ሲገኝ ሱፉን ግጥም አድርጎ ከረባት የሚያስር፣ እንዲያ ካላሰኘውም ንጹሕ ለብሶ በአደባባይ የሚውል።
Neat ነው የሚለብሰው። ቀደም ባለ ጊዜ ያው መስሪያ ቤት ስትሄድ ሙሉ ልብስ ነው የምትለብሰው፣ ክራባት ታስራለህ። ከዛ በኋላ ግን ያው በደርግ ዘመን ነገሩ ሁሉ ተበላሸ። ክራባት የሚያስር ሰው አድሃሪ ተባለ። ሰው ሁሉ መናኛ ልብስ እየለበሰ መሄድ ጀመረ። ዳኛቸው ግን መናኛ ነገር ለብሶ አይቼው አላውቅም። ክራባት ባያስርም neat ሆኖ ነው ልብሱን የሚለብሰው። እኔም ባውቀው ይሄ ነው።
እንዲሁ ድንገት ያገኘዋል። አሁን ጋሽ ስብሐት አይተው እንደሆነ በቃ ይሄ መሽቀርቀር የሚባል ነገር ከሀና ይልማ ጋር በኖረ ጊዜ ነው የኖረው። ከዛ በኋላ መሽቀርቀርን ትቶታል። ገላውን መሸፈን፣ ንጹህ መልበስ እንጂ ብዙም የሚያስጨንቀው አይደለም። አንዴ ሲያገኘው ጋሽ ስብሐት የተወቀጠ ካኪ ለብሶ ነው ያገኘው እና እንዲያዩ እንዴ አንተ ራስን ጠብቅ ጠላት ደስ እንዳይለው አለ። እኔ እኮ ጠላት የለኝም ሲል ባይኖርህም ብሎት ነው አልፎት ሄደው እና እዚህ ድረስ serious ነው ዳኛቸው።
ቤት ውስጥም ሲለብስ ጥሩ ጥሩ ፒጃማዎች አሉት። ለምሳሌ ጥሩ ቱታ ልብሶች አሉት። ሲወጣም በጣም ዘናጭ ነው። መዘነጥ ብቻ ሳይሆን ለምሳሌ መኪናዋን ይዛት የነበረው መኪና እንደዚሁ ከሰው ጋር ባለው ግንኙነት ከማንም ጋር ባለው ራሱን መጠበቅ እንደሚወድ የምታየው ነው። ከዩኒቨርሲቲ እንደወጣ ነው ለምሳሌ መኪና የገዛው እኔ የማውቀው ታሪክ እና መውጣቱ ሕይወቱን የሚያበላሽ የሚጎዳ የሚመስላቸው ሰዎች ይታያቸው እንደነበር ወይም ደግሞ እሱ መስራት መጻፍ ይችል እንደነበረ እና ማወቅ ይችል እንደነበረ ለማሳየት በደንብ እንትን ያደርጋል። ራሱን ይጠብቃል። እኔ እስከማውቀው ድረስ ታሪኩን ቤተሰቦቹም እንደሚነግሩኝ ወንድሙ
ሰው ሲጠይቀው በጣም በጣም ነው የሚወደው። ግን እሱ ራሱ ወደ ሌላ ሰው ቤት ሄዶ ወደ ሌላ ሰው መስሪያ ቤት መሄድ ምናምን ይሄን አያበዛም። እሱ ግን ሲጠይቁት ግን በጣም ደስ ይለው እንደነበረ ነው የማስታውሰው። በዚህ ምክንያት እኔ የደወልኩለት በየጊዜው እንገናኝ ነበር። ወይም መስሪያ ቤቱ ወይም መጽሐፍት ቤቱ የሆነ ቦታ ብቻ ተገናኝተን እንጨዋወት ነበር።
ይኖረው የነበረውም አፓርትመንት ላይ ነበረ 4 ኪሎ እና እዚህ 4 ኪሎ አፓርትመንት ያው ሰፈር አካባቢ ስትለው ወጥቶ ሱፐር ማርኬቶች የሚያስፈልጉትን ከመግዛት ከዛ ከጽሁፍ ስራዎቹ ጋር ወይም ደግሞ ራሱ ክፍል ሄዶ ከሚሰራቸው ስራዎቹ በስተቀር ብዙም ግንኙነት አልነበረውም። ብዙ ጋዜጠኞች ነጮችም የሀገር ውስጥም ሰዎችም ሲፈልጉት አውቃለሁኝ። ግን ብዙ ጊዜ ገለጽ ብሎ ወጣ ብሎ እነሱ እንትን ያደርግ ከእነሱ ይበልጥ እንደውም ከኛ ከወጣቶቹ ወይም ከሱ ልጆች ጋር ያወራ ነበር። እነዛ ሰዎች እንትን አይሉ እና የሚያተኩረው ስራው ላይ ነበር ብዙ ጊዜ።
በጣም ሰዓት አክባሪ ነው። ምክንያቱም አንድ ጊዜ እንደዚሁ ተቃጥረን እሱ መስሪያ ቤት ነበረ የሄድኩት፣ የደረጃዎች ምደባ መስሪያ ቤት ነበረ እና ስሄድ መኪናዬን አቁሜ ወደ ቢሮ ለመሄድ ስል እሱ ከቢሮው ወጥቶ ዝም ብሎ ይሄዳል። እሱም ወደ መኪናው ነው መሰለኝ የሚሄደው። በኋላ አየሁትና የረሳ መስሎኝ ስሙን ጠርቼ ዳኛቸው ዳኛቸው ብዬ ተጠራሁና አስቆምኩት እና እንዴ ቀጠሮ እኮ ነበረን የት መሄድህ ነው አልኩት። አይ ቀጠሮንማ አበላሽተብኝ ወደ ሌላ ስራዬ መሄዴ ነው አለኝ። ግርም አለኝና ሰዓቴን ብመለከት 3 ደቂቃ ነው ወደኋላ የቀረሁት።
በጣም intimate አባት ነው። በጣም በሚገርም ሁኔታ እኛ እንደውም የአባትና የልጅ ግንኙነታቸውን እንትን ስናደርግ እኔ እንጃ በጣም የተለየ አባት ነው። ምናልባትም በተለይ የወንድ ልጁ ጋር የበለጠ ቅርበት ነበረው። ሴት ልጁም ይቀርባታል፣ ግን ይበልጡን ከወንዱ ጋር ነው ይበልጥ ጊዜውን ያሳልፍ የነበረው እና እሱን ደግሞ በደንብ አድርጎ ቀርጾታል ማለት እችላለሁኝ። ምናልባትም የሚያስበውን አይነት ሰው አድርጎ ሰርቶታል ብዬ አስባለሁ። ለምን መጽሐፎቹ ላይ ካሉ character አንዱን ይመስለኛል አንዳንድ ጊዜ ሳይሆን ልጁን ራሱን ሳይወለድ የተጻፈ መጽሐፉ ላይ ያለውን character ስጋ ያለበሰው ይመስለኛል። ሲወለድ እሱ ነው ተቀርጾ ያለው ልጁ።
በቋንቋ አቅሙ ዳኛቸው ሀብታም ነበር። በአማርኛ ልጨኛ ስራ የሆነውን አደፍርስን የማበርከቱን ያህል The Thirteen Suns ደግሞ በእንግሊዘኛ ተጠቃሽ ስራው ነው።
በአማርኛው ላይ ተራቆ እንደሚጽፈው አይነት በእንግሊዝኛውም ያነበብኳቸው መጽሐፍቱ አሉ። እነሱን በጥሩ ደረጃ በዓለም አቀፍ ደረጃ ማለት አንድ እንግሊዛዊ ቢያነበው፣ አንድ ህንዳዊ እንግሊዝኛ የሚያውቅ፣ አንድ ናይጄሪያዊ ወይም ደግሞ አንድ ጋናዊና ኢትዮጵያዊ እንግሊዝኛ የሚያውቁ ሰዎች ቢያነቡት እኩል ሊረዱት የሚችሉ ቋንቋ አለው።
ወደ መምህርነት ነጥብ ስመጣ ቋንቋን ገንዘብ ማድረግ ወሳኝ ነው ብሎ እንደሚያምን እና ሀቅም ነው። ምክንያቱም ቋንቋውን እንዲች አብጠርጥረህ የምትፈልጋትን የሀሳብ ሽራፊ እንኳ ሳትቀር የማስተላለፍ አቅም እንዲኖርህ እስከዛ ደረጃ ድረስ ማወቅን ስራዬ ብሎ የያዘ ሰው መሆኑ እና በእንግሊዝኛ ሆነ በአማርኛ ሁለቱን እኩል ማመነዛዘር ይችላሉ ብዬ ከማምናቸው ግለሰቦች በግንባር ቀደምትነት እሱ ነው።
በሁለቱም ቋንቋ ጋዜጣና መጽሔቶች ላይ ሂሳዊ ጽሑፎችንም ይጽፍ ነበር። ኢትዮጵያን ሄራልድ፣ መነን መጽሔት፣ አዲስ ዘመን ጋዜጣ እንዲህ አይነት ስራዎቹን የሚያቀርብባቸው ሜዳዎቹ ነበሩ።
አጫጭር ጽሁፎች ይጽፋል። ድንቅ የሆኑ አጫጭር ጽሁፎች የርዝማኔያቸው መጠን ግፋ ቢል ከ4 ገጽ የማይበልጥ እና እንዲህ ነው የሚጽፈው።
የእሱ የአጻጻፍ style ለየት ያለ ነው ከሌሎች ደራሲያን፣ ከኢትዮጵያ ደራሲያን ለየት ያለ ነው። በእንግሊዝኛ stream of consciousness የሚሉት አይነት ይሄ በማነብነብ ነው እንትኖቹን የሚገልጸው። አሁን አደፍርስን ብትወስድ አንድ ወጥ የሆነ developed የሆነ ታሪክ ሳይሆን ልክ እንደ ድራማ ምን ያደርጋል? Setting ኡን ያበጅና ገጸ ባህሪያቱን እዛ ይለቃቸዋል እና ራሳቸው ሲከራከሩ፣ ስለሌላ ሰው ሲያወሩ ከእነሱ ከአንደበታቸው ነው የምትሰማው። ማንነታቸው ነው የምታውቀው ከእነሱ ከሚያነበንቡት ነው።
ሁልጊዜም የሚጽፈው በዚህ በአማርኛ ጽሁፉ በተለይ የጻፋቸው አጫጭሮቹ short story ዎች የሚሆኑ ወይም ደግሞ ከነዛ ረዘም የሚሉት በዛን ዘመን አገላለጽ በጨቋኝና በተጨቋኝ መካከል የሚደረግ የህይወት ፍልሚያ፣ በማህበረሰቡ ውስጥ ያለውን ጉድለት፣ የመደብ ትግል የምንለውን በዛን ጊዜ class struggle እያልን በዛ በ60ዎቹ ዘመን እና ከኛ ደግሞ ቀደም ያለ ነው እሱ ያለውን ነው የሚጽፈው። ሁሉም ላይ ልብ ብለህ ስትመለከተው ጸረ ጭቆና ነው። እጅግ ዲሞክራሲ ወዳድ ነው። ፍትህ ወዳድ ነው። ፍትህን የሚገልጽበት መንገድ ደግሞ ጥበባዊ ነው። እንዲህ እንዲህ ያለ ሀገር እንዲህ እንዲህ ያለ ነገር የለም ብሎ አይደለም።
በፍጹም የማረሳው የመጀመሪያው chapter ነው። ይሄ ማነው አደፍርሳው የመጀመሪያው chapter አንዲት ሴት አሉ፣ conservative ብጤ የድሮ አይነት ሴት ናቸው። ከዛ ከገበሬው ጋራ እንትን ዘንጋዳ ሊበደራቸው መጥቶ የሚታየው scenery really ድራማ ነው የሚመስለው እንጂ እንትን አይመስልም፣ novel አይመስልም። በቃ ድራማ ነው የሚመስለው።
እና አሁን ታዲያ የመጣኸው ትንሽ ዘንጋዳ ለመበደር ነው አልክ?
ነበራ እሜቴ፣ ማስቸገሬ ባይሆን።
ለመግዛት ነው የምትፈልገው?
ከየት እሜቴ፣ ብሩ ከየት ተገኝቶ? በዛ በአይነቱ ለመክፈል ነው በትሳስ።
ነገር ማሞድሞድ ገንዘብ አይሆንም። ይኸውልህ ለቀንዳም በሬ ቤት አትከለክለው፣ ቀንዱ ይከልክለው ነው።
መቼም እኮ የሚሉት ሳይገባኝ ቀርቶ አይደለም። ብቻ እንዲያው ሰኔና ሰኞ።
አዎ፣ ካጡ ወዲያ ማንኛውም ነገር አያምር። በሰም የተጣበቀ ጥርስ ቢስቁበት አያደምቅ፣ ቢበሉበት አያደቅ።
ታዲያ ምን ተሻለኝ?
ኢትዮጵያዊት ሴት ደብረ ብርሃን አካባቢ፣ ደብረ ሲና አካባቢ ወይም ደግሞ ከዛ በይፋት ውስጥ የሚገኙ ሴትዮ አንዲት ቃሉ ዛሬ አርጅቷል እንጂ ፊውዳል ሴትዮ፣ የመሬት ከበርቴ ሴትዮ ናቸው። በትክክል ነው እሳቸውን ሴትዮ ያስቀመጣቸው ያለምንም ጭቅጭቅ። በቃ እኔ እማቃቸው ነው የሚመስለኝ።
እንዴታ በእርግጥ ታሳዝነኛለህ። ነገር ወዲያ ወዲህ ሆኖ ነው እንጂ እህል ያለው ፈርዛዛ፣ ገንዘብ ያለው ቀበዝባዛ። የተቻለኝም ባደረግኩልህ። እንደምታውቀው ግን ዘንጋዳው ተወዷል። የሚሆንልህ ቢሆን እንዲያው ጥሬውን ገንዘብ ይሻለኝ ነበረ። ሰዓት ሆኗል ዘንጋዳው። እንደ ዘንድሮ ሆኖም አያውቅም። ምን ይመስላል ታዲያ? ደግሞስ ደግሞስ ሰማ ሆይ መረዳዳትን የመሰለ ምን ዓለም አለ? መረዳዳቱ አይከፋም። ዛሬ ባበድርህ ነገ ደግሞ እኔ አበድረኝ ልልህ መጣ ይሆናል።
ይሆን ይሆን እሜቴ፣ መቼስ።
አይ ይሆናል ብዬ እንኳን አይደለም፣ ያልጠረጠረ ለማለት ያህል ነው። እና ታዲያ አሁን የምትፈልገው 15 ቁና መሆኑ ነው?
አዎ እሜቴ፣ ፈቃዶ ተሆነ
ጥሩ ነው። 15 ቁና 9 ቁና ሰጥሃለሁ ማለት ነው። በትእሳስ 15 አድርገህ ትመልሳለህ።
አይ እኔ እንኳን
እንደምታየው ወለድ አልፈልግም። ያው አይነቱን በአይነቱ ነው። በብዛት አምርተህ ከምታገባው። አዎ ብዙ አይደለም ደግሞ በደንብ እየተንቸረፈፈ ይሰፈርልሃል። ወዶ ያጡት ቅልጥም ከፍርም ባይጥም።
ሴትዮዋ በጣም ጨካኝ ሴት ናቸው እና ስንት ቁና ነው ዘንጋዳ እንዲያበድሩት ነው የሚለምናቸው። ሞራሉን ሰብረው በሳቸው ስር ያደርጉትና መጨረሻ ላይ እጥፍ ነው እጥፍ እንዲመልስላቸው አስደርገውት እንትኑን ይሰጡታል። ከዛ በተጨማሪ ደግሞ የሳር ድርቆሽ 80 ሸክም ድርቆሽ ቤታቸው መጥቶ እንዲከብር ያደርጉታል። በተጨማሪ እና ገፈፋ ነው፣ አራጣ ነው፣ አበዳሪ አይነት አሰራር ነው የምታየው። ይሄ አንሷቸው ደግሞ 80 ሸክም የሳር እንትን ድርቆሽ አምጥቶ እንዲከብርላቸው ያደርጉታል። ያሳዝንሃል። በቃ
ድርቆሽ ታጭልኛለህ፣ አጥር ታሰጣጥረኛለህ፣ ጎተራ እንጎተራለን፣ ጎተራ እንሰራለን፣ እንዲህ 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 አድርግ። ደግሞ አንዳንዴ መንገድ ላይ ስታገኘኝ እንደው መንገድ ልቀቅ እንጂ ይሉታል። አየህ፣ ሰብአዊ ክብሩን ጭምር ነው የሚገፋ ያ ስርዓት። ሴትዮይቱ የስርዓቱ ተወካይ ናቸው። ስርዓቱን በዛ ዘመን የነበረውን የህዝብ የላይኛው ክፍልና የታችኛውን ክፍል ልዩነት ነው የምትመለከተው።
የክርስቲያን ምልክቱ ሲውሉልህ መዋል ነው ትልቁ ትምህርት። እና ታዲያ ዛ አንተ አዋሳኝ ያለውን ድርቆሽን ብታስተጫጭደኝ እንደምታየው ወለድ አልጠየቅኩም። ማለቴ እንደ ውለታ ውለታ እንዳይከብድህ። እኛ ስንረዳዳ እግዜር ይረዳናል። ደስ ይለዋል ቁልቁል ሲመለከተን። ደግሞም ለአንተ ያን ድርቆሽን ማጨድ ምንም አይጎዳህም። እኔ ግን ለወደፊቱ ውለታህን አልረሳውም። ገር ሰው ነኝ እንደምታውቀው። እርምጃ ታዲያ ቅድም እንዳነሳውልህ ትንሽ ተፋጥኗል። ሲሮጡ ያሰሩ ሲሮጡ ይፈታል። ትንሽ ልጓም አበጅለት፣ ትንሽ ልጓም አበጅለት። አዎ አፍንጫ መስቀሉን ትደርስበታለህ። እኔም ብሆን በአንድ ጊዜ ብቻዬን አይምሰል እዚህ ደረጃ ለመድረስ የቻልኩት አያት ቅድመ አያቶቼ ጠጅ የሚያጠጣ ርስት በማቆየታቸው ነው፣ ሸንተውበት ስላላለፉ። አዎ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ድርቆሹን እንግዲህ ካጨድከው በኋላ አንድ 80 ሸክም ቢሆን ነው እያመጣ ደጀ እንድትከምረው። መንገዱ ትንሽ ይርቃል። ስለዚህ አላቻኩልም። በ15 ቀንም ቢሆን በወርም ልጨርሰው ትችላለህ።
ዋናው ገጸ ባህሪ አደፍርስ ራሱ አጎቱ ዳኛ ናቸው። የአዲስ አበባ ዩኒቨርሲቲ ተማሪ ነው። እዚያ ደግሞ አንድ ሌላ ሰውዬ የፈረንሳይኛ ትምህርት የተማሩ ሰውዬ አሉ። ፍርድ ቤት ናና ተመልከት ብለውት ውጭ ሲጠብቅ እዛ አካባቢ የሚገኙ ገበሬዎች በሙሉ እና አርሶ አደሮቹ በፍትህ እጦት ተንገላተው ችግር ደርሶባቸው ያቀረቡት አቤቱታ በወቅቱ መፍትሄና ፍትህ ባለማግኘት የተነሳ እደጅ ይቀመጣሉ። እሱ የዳኛው የእህት ልጅ እንደሆነ ወሬ ይደርሳቸዋል። በሹክሹክታ ሲደርሳቸው ያለውን የፍትህ መጓደል ዳኛቸው ወርቁ በዛን ዘመን የነበረው ሁኔታ አሳምሮ ገልጾታል። ጥሩ አድርጎ እንደው ጌታዬ አጎቶ ናቸው እኚህ ዳኛውና እንዲያው ቢያማልዱኝ ይለዋል። ይሄ ምን ነው የሚጠቅስልህ? በዚያ ዘመን የነበረ የፍትህ ስርዓት የተጓደለ መሆኑን፣ በጉቦና በአሁኑ ዘመን አገላለጽ ደግሞ በሙስና የተጨማለቀ መሆኑን፣ ፍትህ ለማግኘት በየትም በየትም ብለህ ዳኛው ጋር መሄድ እንዳለብህ ወይም የምትቀጥረው የህግ ባለሙያ ወይም ደግሞ ጠበቃህ ከዳኛው ጋር ከመዝገብ ቤቱ ጋር ወይም ደግሞ ከሌላ ከፍትህ ስርዓቱ ጋር እዛ አካባቢ ካለው ጋር የተያያዘና የተጣመረ ከሆነ ያንን ሰውዬ አግኝተህ አስፈጽምልኝ ይልሃል። ይሄ ህብረተሰቡ በዚያን ዘመን የነበረውን የፍትህ እጦት፣ የህግ መጣመም ወይም ደግሞ የአስተዳደር በደል በነዛዛች ፍርድ ቤት ውስጥ ተቀምጠው በነበሩ ሰዎች ታውቀዋለህ።
አንድ ቃል አለ በእንግሊዝኛ መግለጫ የለውም። ለምሳሌ እኛ ፊት አውራሪ እዛች ባለ ውቃቢ ነች የምትባለዋ ሴት ቤት እንትን ብለው ባሏ ይመጣል ድንገትና በር ላይ እንትን ሲል ዞር በል ጥላ ትሆንባቸዋለህ ትላለህ። እንዴት ነው ጥላ ትሆንባቸዋለህ የምትለው እንግሊዝኛ? ጥላ መሆን የሚለው ጽንሰ ሀሳብ በእንግሊዝኛ ቋንቋ የለም። ስለዚህ ዳኛቸው ችግር ይመጣበታል። ስለዚህ ቀጥታ idiomatically ሳይሆን literal በሆነ መንገድ shadow የመሆንን ነገር እንዴት አድርጎ በዛ ያንን እንትን ሀሳብ እና ሆን ብሎ ያችን idiomatically ያልተሄደባትና የማይሄድባትን በትምህርተ ጥቅስ ውስጥ አድርጎ ነው።
The Thirteenth Sun እንግሊዝኛ የታወቀ ነው። ቢያንስ ቢያንስ በስድስት ወይም ከዛ በላይ የአውሮፓ ቋንቋዎች ተተርጉሟል። አውሮፓ ውስጥ በደንብ ይሸጣል። አሁን እስካሁን ድረስ እየተሸጠ ያለ መጽሐፍ ነው።
The Thirteenth Sun ም እንደዚሁ ነው። በ stream of consciousness method ነው እንትን ያደረገው የጻፈው። አንድ ገበሬ አለ፣ በጣም ጨካኝ የሆነ ገበሬ፣ አንዷን ልጃገረድ የሚደፍር። አንድ ቀን ምን አልኩት፣ እንዲህ ያለ ገበሬ ኢትዮጵያ ውስጥ እኔ በፍጹም ሰምቼም አይቼም አላውቅም አልኩት። አይ አንተ አታውቅም አለ። ምን ነው አልክ? አንተ የምታውቃቸው ይሄ የዋህ ጉራጌዎችን ገበሬዎች ነው አንተ የምታውቀው አለ። እንደዚህ ያሉ ሰዎች አሉን የማውቃቸው አለ። አንድ የማረሳው ገጸ ባህሪ እዛ ነው ያለው።
ከነቀረርቶ፣ ከነሽለላው፣ ከነዋሽንቱ፣ ከነገደላ ገደሉ፣ ተፈጥሮ አቀማመጡ፣ መልክዓ ምድሩ ቁንዲ ላይ ሆነ ስትመለከተው ወይ እንደ ደብረ ሲና አፋፍ ላይ ሆነ ስትመለከተው አምላክ ሰርቶ ሰርቶ የተረፈውን ያጎረበት ዕቃ ቤቱ ይመስላል የሚለውን አገር ከደብረ ሲና በላይ የሚገኘው ጥምዝምዝ መንገድ ላይ ሆነ ቁልቁል ስትመለከት በአካል ታየዋለህ። የሚገርም አይነት አገላለጽ ነው። Short story አጻጻፍ ላይ በተለይ አንድ short story አለች፣ ርዕሷን ረሳሁት። ሁልጊዜ የማነባት መነን መጽሔት ላይ ነበረች እና ትልቅ አስተዋጽኦ አለው ለኢትዮጵያ short story አጻጻፍም።
ከልቦለድ ስራዎቹ ባሻገር አማርኛ ቋንቋ ፈሊጣዊ ንግግሮች ላይ መስራት ባሰበ ጊዜ አምሃ አስፋውን አማከረ። እሳቸውም ተስማሙና ስራው ተጀመረ። መጽሐፉ ሲታተም አሳታሚዎቹ በሆሄያት ቅደም ተከተል ባሉት ምክንያት የአምሃ ስም ከላይ የዳኛቸው ከታች ሆኖ ወጣ። ዳኛቸው ኩራዝ አሳታሚ ላይ እንዴት ብትንቁኝ አለ። በዚህ አኩርፎ ገንዘብ ውሰድ ሲባል ስሜ የረከሰበት ገንዘብ ባፍንጫዬ ይውጣ ሆነ ምላሹ።
እኔ ያገኘሁት መረጃ ይበልጥ እከሌ ይበልጥ እከሌ የሚያሰኘኝ ነገር ስላልነበረ alphabetical በፊደል ተራ ቅደም ተከተል መሰረት አምሳሉ አክሊሉ እንዲያውም ብታየውም በቃ በአባቱም የራሳቸውም ስም ሲታይ የእሱ ነው የሚቀድመውና በዚህ ቱጋል አይ እኔ ይሄን በዚህ መልክ ነው የተደረገው። የቀደመበት ምክንያት የእሱ ስም even የአባቱም ስም ከአንተ የሚቀድም በመሆኑ ነው ያደረኩት እንጂ ይበልጥ ማንኛችሁ ለዚህ አስተዋጽኦ አድርጋችኋል በሚለው በዛ አቅጣጫ አልኩና አይ እኔ የማውቀው የሸዋውን ፈሊጥ ብቻ ነው በሚል እሱን ጎትቼ ያስገባሁት እኔ ነኝ እንጂ እኮ እኔ የመጀመሪያ ሀሳቡንም እንትን ብዬ እኔ ነበርኩ ያዘጋጀሁት ብሎ ተናዶ ገንዘቡን አልወስድም አለ።
ከአደፍርስና The Thirteenth Sun በተጨማሪ እምቧ በሉ ሰዎች የተባለ የግጥም መድበልም አለው። የጽሑፍ ጥበብ መመሪያ የተባለም የቋንቋ ማስተማሪያ መጽሐፍ አበርክቷል። ውዝግብ የተነሳበት የአማርኛ ፈሊጦች ላይም የአንበሳውን ድርሻ ወስዷል። ጭጋግና ጠል በተባለ አንጋፋና ወጣት ደራሲያን በጋራ ባሳተሙት ሥራ ውስጥም ሁለት አጫጭር ልቦለዶችን አካቷል። በተለያዩ መጽሔቶችና ጋዜጦች ላይም የፈጠራ ሥራዎችንና ሂሳዊ ጽሑፎችን አስነብቧል። ለአብነቱ በ1970ዎቹ መጀመሪያ አካባቢ በኢትዮጵያን ሄራልድ ላይ ያወጣቸው Time in Ethiopian Fiction፣ Setting in Ethiopian Fiction፣ ልጅነት፣ Review of ከአድማስ ባሻገር፣ Detective or Mystery Story እና ሌሎች ሂሳዊ ጽሑፎችም አሉት።
ልጁ ራሱ አስተማሪ ነው፣ የንባብ አስተማሪ ነው። ያላነበበው መጽሐፍ የለም። ገና 9ኛ ወይም 10ኛ ክፍል ተማሪ እያለን ምናልባት አስተማሪዎቻችን አንብቦ የማያውቁትን መጽሐፍ ያነብ ነበርና ወይም አንብቧል ልጁ። እና ማንበብ ብቻ ሳይሆን መተርጎም ምናምን ሁሉ ይሰራ ነበር።
ገለል ብሎ መኖር የሚወድ ሰው ነው። ዲሲፕሊኑ ዳኛቸው ወርቁ ጥሩ ጥሩ ስራዎች ሰርቶልናል። Technical ስራዎችና ተጠቃሽ የሆነ ልቦለድ ሰርቶልናል። More እንዳይሰራ ምን እንዳደረገው አላውቅም። አሁን እኔ ማስታወሻ ላይ ስጽፍ አንድ story ጋሽ ስብሐት ጋር ስናወራ ዳኛቸው ለሰው እንዳታወራ ብሎ አውርቶልኛል፣ አነበበልኝ ያለኝ material አለ። እኔ ማስታወሻ ውስጥ ብትገባ ያን material ታገኘዋለህ። በጣም ይቀራረቡ ነበረ። የሚጻፍ ነገር የሚነበብ ነገር ሲኖር share ያደረጉ ነበር። ለምሳሌ ያህል ጋሽ ስብሐት ለአብ አንዱን ምዕራፍ አንብቦለት next ምዕራፍ እንዲያነብለት ዳኛቸው ጋር ሄዶ ያ ቆንጆ መጽሐፍ ጀምረህ እኮ ሳትጨርስልኝ ወይም ደግሞ የሆነ chapter ሳታነብልኝ እንዲህ አይነት ጊዜ ሆነ፣ ምናልባት ወርም 2 ወርም ሊሆን ይችላል ሆነና አሁን የመጣሁት እንድታነብልኝ ነው ስለው እንዴት አድርጌ መጻፍ እችላለሁ ብሎ ማልቀስ ጀመራለ። ምን ሆነሃል ብዬ ስለው እዚህ ረጲ አንድ ጉድጓድ ውስጥ 30 ሰው እየቀበሩ እንዴት አድርጌ ነው ይሄን እየሰማው መጻፍ የምችለው ብሎ አለቀሳለኝ። አሁን ዳኛቸው በኮስታራነቱ የሚታወቅ ሰው ነው። እዚህ ድረስ እንዲያነባ የሚያደርገው ደግሞ አገር አቀፍ ችግር አለ።
ለህትመት ካበቃቸው መጽሐፎች ለመድረክ በቅተው ከታዩ ቲያትሮች ባሻገር ያልታተሙ ስራዎችም ነበሩት።
ከታተሙት ከሚታወቁት ያልታተሙት እንትን ሊያደርጉ ይችላሉ። እኔ የማውቃቸው ሁለት የቲያትር ስራዎች አሉት። ረጅም ታሪኮች ናቸው። ረጅም ልቦለድ እና ጊዜ የማይጥላቸው አይነት ታሪኮች ናቸው። ምናልባት አንዳንድ ነገር ሊያስፈልጋቸው ይችላል እንጂ በእውነት ትልቅ መጽሐፍ፣ ትልቅ ታሪክ ሊወጣቸው የሚችል ቲያትሮች አሉት ወይም በፊልም ሊሰሩ የሚችሉ። ሁለተኛ ደግሞ The Carpet የሚል እንግሊዝኛ መጽሐፍ አለው። The Carpet አሁን ቅድም ስጠቅሰው የነበረው አይነት ታሪክ ምናልባትም የራሱ biography ሊሆን የሚችል ታሪክ ያለበት ነው። ውጭ ሀገር ሄደው ጥቁር ተማሪ ይገጥመው የነበረው በዛ በጥቁርና ነጭ በነበረበት ዘመን ይበልጥ አጉልቶ ያሳየበት፣ ግን ያ ሰው ኢትዮጵያዊ ስለነበር ራሱ እንዴት ያከብርና ያስከብር እንደነበረ የተጻፈበት ነገር ነው።
አንድ መጽሐፍ ጽፎ ለሃይነማን ልኳል። 13 Sun ከታተመለት በኋላ ነው እና ርዕሱ Doormat የሚል ነው ያለኝ። ወደዛ ልኮት እናሳትማለን ብሎ ከነገሩት በኋላ ደብዳቤ ጽፌ እንዳታሳትሙት ብዬ ነገርኳቸው አለኝ። የእሱ ነገር በጣም የሚያስደንቅ እኮ ሰው ነው። ሃይነማን እኮ ይሄ African Writer Series ምናልባት ከሚቀርቡት manuscript ኦች ምናልባት 10% ነው accept አድርገው የሚያሳትሙት፣ ከ10% የሚበልጥ አይመስለኝም። ይህን እድል አግኝቶ እንዲታተምለት ጋብዘውት እያለ እንዳታሳትሙት ብሎ ብዬ ደብዳቤ ጻፍኩላቸዋል።
ያ የቀለም ቀንድ አቅሙን አውጥቶ ሳይሰራ ገና በጎበዝ ዕድሜው አለፈ። አሟሟቱም ደግሞ በምግብ መመረዝ ነበር አሉ።
ዳኛቸው በብዕሩ ነፃነት ይፈልጋል። ያንን ነፃነት ግን ሳያየው ነው ያለፈው። ያንን በብዕር የሚገኝ ነፃነት ኢትዮጵያዊ ደራሲ ወይም ደግሞ የስነ ጥበብ ሰዎች ሊያገኙት የሚገባቸውን የነፃነት አድማስ እንደናፈቀው ነው የሄደው። ምክንያቱም እሱ በነበረበት ዘመን ሳንሱር ነበረ።
በማለዳው እንዳጣነው አይነት ሰው ነው የሚሰማኝ። ምናልባት ይህን ዘመን ቢያየው የተሻለ ጽፍ ይሆን ብዬ አስባለሁ። አንዳንዴ ስለሱ
ሰው ታሞ ረጅም ጊዜ ወስዶ እንደዚህ ብሎ ምናምን ቢሞት ሊወጣል ይችላል። ግን ድንገት ስለነበረ የሞተው ያው ከምግብ መመረዝ ይሁን ከሌላ ህመም ይሁን ይህን ሙሉ እርግጠኛ መሆን የሚችለው የሐኪም ማስረጃው ነው። ግን ድንገት ነው የሞተው በቃ እና አሟሟቱ ድንገተኛ ነው። ታመመ፣ ሆስፒታል ሄደ፣ ጥቂት ጊዜም አልቆየም አረፈ።